አካባቢ ነው ሐረርጌ። ሐረር የሙስሊሞች መርከዝ፣ እስላማዊ እንቅስቃሴ የነበረበት፣ ሙስሊሞችን በኢትዮጵያ ደረጃ ሲመሩ የነበሩ ታላላቅ አሚሮች ያስተናገደች ክልል ናት ወይም ከተማ ናት። አይደለም እንዴ? እነ አሚር ኑር፣ እነ ኢማም አህመድ፣ እነ ባሲል ወንበራ ለተከታታይ የሐረር ሰው ለተከታታይ 700 ዓመት ጂሃድ አድርጓል። አላሁ አክበር። ምንም ሳያቋርጥ ልጅ ሲሸነፍ ልጅ፣ ልጅ ሲሸነፍ የልጅ ልጅ እያለ ለ700 ተከታታይ ዓመት ጂሃድ አድርጓል። አላሁ አክበር። እኛ ልጆቻቸው ዛሬ ደግሞ በገንዘባችን፣ በጉልበታችን፣ በጊዜያችን ጂሃድ ማድረግ አላህ ነው የሰጠን። አይደለም እንዴ? ይህ የጂሃድ መስክ አላህ አመቻቸልን። ሼህ አደም ቱላ አክረመሁ ላሁ ሐያን ወመይታን፣ ሙቶም አላህ አከበረው፣ በፊትም አላህ አከበረው። በስማቸው ከሳቸው በፊት ብዙ ሰው ሙቷል በኢትዮጵያ ደረጃ። ነገር ግን በዚህ ደረጃ ስማቸው ከፍ ብሎ እንዲውለበለብ በሕይወታቸው እያሉ የሰሩት ኸይር ስራ ከአላህ ዘንድ ምናልባት ተቀባይነት አግኝቶ ሊሆን ይችላል። ነሕሰቡ ወላሁ ሐሲቡሁ ወላ ኑዘኪ ዐለላህ። ይህ ሰው በስማቸው ትልቅ ፋውንዴሽን በምስራቅ አፍሪካ ይህን የሚያህል ፕሮጀክት አልሰማንም። አላሁ አክበር። ሐረር ሁሌም ፈርቀዳጅ ነው። በመጅሊስም በሌላው ነገር መጅሊሱን ታግሎ ወደ ህዝበ ሙስሊም በማምጣት ግንባር ቀደም ትግል ያደረገ የሐረር ህዝብ ነው። አላሁ አክበር። አሁንም ይኸው ሜዳውም ይኸው ፈረሱም ይኸው ብሎ መንግስትም ሀገሪቱም ለእኛ እንድንሰራ ፈቅዳልናለች። አላሁ አክበር። የመስራት ያለመስራት እድሉ ከእናንተ ጋር ነው ያለው። ኳሱ ሜዳውን ተሰጥቶናል። የመስራት ያለመስራት ሁኔታ የኛ። ሼህ አደም ቱላ ፋውንዴሽን 6 ቢሊዮን 60 ሚሊዮን ብር ፕሮጀክት ቀርጾ የተለያዩ ልመና ከዚህ በኋላ ልመና በቃ የሚል ፕሮጀክት አመቻችቷል። ይህን የመስራት፣ አላሁ አክበር። ይህን የመስራት ያለመስራት ከኛው ላይ ነው ያለው። ይህ ሴቶቻችን አጅነቢ ናቸው እንላለን እንላለን። ዩኒቨርሲቲ ያልፋሉ። ጎንደር ልንልካቸው ነው፣ መቀሌ ልንልካቸው ነው፣ ባህር ዳር ልንልካቸው ነው፣ አዳማ ሐራም ነው። ሴት ልጅ ቤቷን ለቃ ሄዳ አትማርም። የለም እንደዚህ። ልጆቻችን ሴቶቻችን ሼህ አደም ቱላ ፋውንዴሽን ዩኒቨርሲቲ ይማራሉ። አላሁ አክበር። ሌላ ልጆቻችን የሚዝናኑበት ቦታ የላቸው። ከጫፍ እስከ ጫፍ የሚዝናኑበት ቦታ የላቸው። ሶማሌ ላይ አይዝናናም የሙስሊም ልጅ። ድሬዳዋ አንዲት ባባ የምትባል ነበረች፣ እሷም የለችም። እዚህም የለም። ልጆቻችን እየተዝናኑ ማደግ አለባቸው፣ እየተጫወቱ ማደግ አለባቸው። ይህ ሼህ አደም ቱላ ፋውንዴሽን አመቻችቷል። አላሁ አክበር፣ አላሁ አክበር። 60,000 በላይ ደረሳ አለ ተብሎ ይገመታል። ይህ ደረሳ research የሚያደርግበት የሚያጠናበት ማዕከል የለውም። ይህ ማዕከል ሼህ አደም ቱላ ፋውንዴሽን አመቻችቷል። አላሁ አክበር፣ አላሁ አክበር። ሌላው በዓለም ላይ ጥሩ ስራ ለሚሰሩ ሰዎች በሼህ አደም ቱላ ፋውንዴሽን ስም እውቅናና ሽልማት ይሰጣል። አሜሪካ ይሁን ሳውዲ አረቢያ ይሁን መቀሌ ይሁን ጥሩ የሰሩ ሰዎች በሼህ አደም ቱላ ፋውንዴሽን ስም እዚሁ ሐረር ከተማ እየተጠሩ ሽልማት ይሰጣሉ በሰሩት ኸይር ስራ። አላሁ አክበር። ይህ በሼህ አደም ቱላ ፋውንዴሽን ፕሮጀክት ውስጥ ነው ያለው። ሼህ አደም ቱላ ፋውንዴሽን ከአማራ ክልል፣ ከትግራይ፣ ከሶማሌ፣ ከቤኒሻንጉል፣ ከአርጎባ፣ ከጉራጌ፣ ከስልጤ፣ ከሁሉም ክልል አንዳንድ ሰው በስማቸው እነ ሐሰን እንጃሞ፣ እነ ጦልሃ ጃፈር፣ እነ ኢማም አህመድ የተለያዩ ሰዎች ስም ባለበት ፕሮጀክቱ እየሄደ ነው። ስለዚህ ይህን ፕሮጀክት ለማሳካት ሁላችሁም ዝግጁ ናችሁ? ዝግጁ ናችሁ? አላሁ አክበር። አላሁ አክበር። 28 በጣም ብዙ እንግዶች በሐረር ከተማ በኢማም አህመድ ስቴዲየም ይመጣሉ። ሁላችሁም ለማስተናገድ ዝግጁ ናችሁ? ይህ ስቴዲየም በሰው በማጥለቅለቅ ጥር 28 የመጀመሪያው የሼህ አደም ቱራ ፋውንዴሽን መሰረት የምንጥልበት ቀን ስለሆነ ሁላችሁም ኮሚቴ ናችሁ፣ ሁላችሁም ቦርድ ናችሁ፣ ሁላችሁም መስራች ናችሁ፣ ሁላችሁም ኃላፊዎች ናችሁ። መጣችሁ እንድታስተናግዱ፣ እንግዶቻችሁ እንድታስተናግዱ ኃላፊነቱ ከሀረር ሕዝብ ላይ ወድቋል። ኃላፊነታችሁን የምትወጡ አላህ ያድርጋችሁ። ሰላም አለይኩም ወረህመቱላሂ።